ይኸው መጥቻለሁ። ኢትዮጵያ ነው ያለሁት። ከአዩ ጋርም ተገናኝተናል። ያለነው አዲስ አበባ ነው። ሰላም በሏቸው እስኪ።
ሰላም እንዴት ናችሁ? ሰላም እንዴት ናችሁ? ያው ዛሬ በጣም ደስ ብሎኛል። ባሌን አግኝቼዋለሁ።
ሰላም በሉና መጥቻለሁ። የሱመያን ቪዲዮ አይቼ ነው የመጣሁት። ሱመያ ኢትዮጵያ ገብቻለሁ ምናምን ብላ የለቀችውን ቪዲዮ አይቼ የመጣሁት። አልሐምዱሊላህ ዋናው እንኳን በሰላም ገባሽ ነው ለሱመያም። ዋናው ልጆች ይዘሽ በሰላም መግባትሽ ነው። ባህር ምናምን ከምትዩ ተገላግለሽ በስርዓቱ በህጋዊ መንገድ ነው በእርግጠኝነት የገባሽው። ያው ቪዲዮን አይቻለሁ። በሰላም እንኳን ገባሽ እላለሁ እያልኩኝ እንግዲህ እንደምታዩት ኢትዮጵያን ያለሁት አዲስ አበባ ኤርፖርት ነው ያለሁት እንደምታዩት።
ሰኢድ ሱመያ ባለችው መሰረት ወደ ሀገር ገብቷል። ሀገር ገብቻለሁና አንቺን ተከትዬ፣ አንቺ ሀገር ገብቻለሁ ስትይ እኔም መግባት አለብኝ ብዬ ሀገር ገብቻለሁ እያለ ነው ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀያት family ቤተሰቦች እንዴት ናችሁልኝ? በያላችሁበት ሰላማችሁ ይብዛ። ለዚህ ቤት አዲስ የሆናችሁ እንደተለመደው ገባ ገባ በሉ ማለት ነው። Like እያደረጋችሁ ደግሞ አበረታቱኝ ማለት ነው ውዶችዬ። የመዳም ቅመም እህታችሁ ነኝ ማለት ነው። ዛሬ ማለት ነው guys፣ ዛሬ እንግዲህ ሰኢድ ያመነውን ያክል እኔ አላመንኩም ነበር ማለት ነው guys። አምናችኋል እናንተ? ማለቴ ሱመያ ወደ ሀገር ገብቻለሁ ስላለችው ሀገር ገብቷል። አዩም አለች፣ ሌሎችም አሉ ቪዲዮ ላይ። እንዴ እውነቱን ነው እንዴ? በቃ ግራ ነው የተጋባሁት guys ማለት ነው። ምን ያክል ሱመያን ለማግኘት ቢቋመጥ ነው ምን ያክል ያልኩት በዚህ ቪዲዮ ነው እውነት ለመናገር ማለት ነው። ምን ያክል ልጆቹ ቢናፍቁት ነው ያልኩት ያስባላይ ቪዲዮ ነው እና በጣም ነው የተገረምኩት guys። እንዴ እንዴት ማለት አምኖ ነው እውነት። አንዳንዴ ደግሞ ምን መሰለ የመሰላችሁ ድራማ ነው እንዲህ ነገር ሲላ ድራማ እየሰሩ ነው ወይ ያልኩኝ ማለት ነው። ለምን አትሉኝም? እኔ ሱመያ እንደዛ ስትል እኔ ኢትዮጵያ ናት ብዬ አላመንኩም። ያው ግን ቪዲዮ ሰርቻለሁ። ከቪዲዮ ስርም አንዳንድ ልጆች ይሄ የየመን የገጠር ቤት ነው የሚልም አይቻለሁ። እውነት ለመናገር እኔ አላመንኩም፣ እኔም አላመንኩም ነበር ማለት ነው guys። ያው ያኔ ግማሽ ግማሽ በቃ አለ አይደለ? ከአሁን በፊት እንግዲህ ከሰንአ ወደ አደን ሄጃለሁ፣ አደን ያለሁት ስትል ሲበር አደን ሄድና ከዛ አደን ደርሶ አደን ነኝ እባክሽ የት ነሽ እንገናኝና እናውራ ሲላት ምን ብላ ብትለቅ ቪዲዮ ነው፣ ያው በቪዲዮ ነው መልስ የሚመላለሱት በውስጥ ስለማያወሩ ነው የሚሉት እንግዲህ። እና ወደ ሰንአ እኮ ተመልሻለሁ ስትለው አንድ ቀን ሳያድር ወደ ሰንአ ተመለሰ። ከዛ ሰንአ በገባ ሰዓት ደግሞ እኔ በሰላም ወደ ሀገሬ ገብቻለሁ ብላ ቪዲዮ ለቀቀች ማለት ነው። እሱም ደግሞ ያንን ቪዲዮ በማየት ተንስቶ የት ይሄዳል? ኢትዮጵያ። እኔ ግን ነገ ደግሞ እኔ እኮ ከየመን አልወጣሁም ብላ የምትመጣ ነው የሚመስለኝ። ለምን እንደው ታውቃላችሁ? በቃ ትልቅ በቀል ውስጧ ላይ ያለ ትልቅ በቀል ስላለ በቃ እኔ ግን ሰይድ እንደዚህ በቀላሉ እንዴት ሊያምን ቻለ ነው? አምኖ ነው እውነት እንዴ? ድራማ እየሰሩብን ነው እንዴ ያስባለኝ ነገር ይሄ ነው ማለት ነው guys። እንዴት በአንዴ ላምን ቻለ? በአንዴ አምኖ ኢትዮጵያ እንዴት ሊገባ ቻለ የሚለው ማለት ነው። እና ደግሞ በሌላ በኩል በቃ ምን ያክል ይወዳታል፣ ምን ያክል ሱመያን እና ልጆቹን ለማግኘት ምን ያክል እንደቋመጠ ደግሞ በአንድ ቦታ በአንድ በኩል ደግሞ ይሄን ነው የታየኝና እኔ ዛሬ ማለት የምፈልገው ነገር በቃ ሱመያ ነገሩን ረገብ አድርጊው፣ ይበቃል። በጣም ረዘመ ማለቴ አሁን በቀል ነው እያለች ያለችው ሱመያ፣ በቀል እየተበቀልኩ ነው ነው እሱ አሁን አይ በቃ ካሁን በኋላ አልፈልግም፣ አንቺን ባለሽበት ደህና ሁኚ፣ እኔም የራሴን እኖራለሁ ቢልስ ለዛ ነገር ዝግጁ ነሽ ወይ ነው ሱመያ ማለት የምፈልገው ነገር። በእርግጥ ምንም ነገር ላይጎልብሽ ይችላል። ነገር ግን ልጆቻችሁ ስትሉ ነገሩን ቀዝቀዝ አድርጋችሁ ተገናኝታችሁ ብታወሩ እኔ ደስ ይለኛል። ይበቃል የኔ ውድ ነው የምለው። በጣም በጣም የሚገርም በቃ የሚገርም ድብብቆሽ ነው ያየ ነው ለረጅም ጊዜ ለተደጋጋሚ ጊዜ በቪዲዮ እኛም ስንከታተል እናንተም ስትሸዋወዱ ብዙ ነገር አየንና ሰይድም ተቀጥቻለሁ እያለ ነው። እንደኔ ሱመያ ቢበቃሽ መልካም ነው ባይ ነኝ።
እስከ ዛሬም ይሄ ነገር በቃ ይገባዋል ሲሉ የነበሩ ራሱ አሁን ላይ በቃ ከመብዛቱ የተነሳ ይበቃል፣ ሰላም አውርዱ፣ ሰላም አውርጅ ውዴ ተይው በቃ የሚሉ አይቻለው። እና እኔም እንደዛ ነው የምለው፣ ይበቃል። እስከ ዛሬም ቢሆን ታረቁ ታረቁ ነው እኔ የምለው ብዙ ጊዜ ማለት ነው። ግን የሆነ ሰዓት ላይ ለምንድን ነው ታረቂ የምትሉ ብላ መታ እኛኑ ስትወቅስ፣ አይ በቃ ያኔ መልካም ነገር በማሰብ ነው እንጂ በመጥፎ ነገር አይደለም ታረቁ የምንለው። ተመልካች ታረቁ የሚለው ለዛ ነው። እና ውድ ቤተሰቦቼ እንደው ሰይድ ያመነውን ያክል ሱመያን እናንተ አምናችኋታል ወይ ነው የኔ ጥያቄ ማለት ነው። እኔ ግን አላመንኩም። የሆነ ሰዓት ላይ መታ ወይ እሱ ኢትዮጵያ ሲገባ ልክ አሁን ገባ አይደለ መታ ከየመን አልወጣሁም የምትል ልትል ፈልጋ ነው የሚል ነበር። ቀድሜ ራሱ ቪዲዮን ሳይ እንደዛ ነው የተሰማኝና ነገ ምን ይዛ እንደምትመጣ በቃ እኔ በጉጉት ነው እየጠበኩ ያለሁት። ሰይድ ግን አሳዘነኝ ማለት ነው። እንግዲህ አዲስ አበባ ላይ ሆቴል ይዞ አዩም ሌሎች ጓደኞቹ እዛ ሆቴል እንደሄዱ እንጂ ወደ ቤት ወደ አዳማ መሄድ እንደማይፈልግ ነው ሲናገር የነበረው። ሱመያን እስካገኛት ድረስ፣ ልጆቼን እስካገኝ ድረስ ወደ ቤት አልሄድም፣ አዩ ጋር አልሄድም እያለ ነበር። ጓደኞቹ ደግሞ አዩ ጋር ሂድና ጋጋዛ እያሉት ነበር። እሱ ግን ሞቼ እገኛለሁ፣ ከዚህ አልሄድም፣ እናንተ ሂዱ፣ አዩም ሂጂ፣ አንቺ ጋር የመጣሁ መስሏት ደግሞ እንዳትናደድ፣ አንቺም ሂጂ፣ እኔ ግን አልሄድም። በቃ ሱመያን እስካገኛት ድረስ በቃ እሷን ብዬ ነው የመጣሁት። ኢትዮጵያ ገብታለች ገብቻለሁ ስትለኝ በቃ እሷን ተከትዬ ነው የመጣሁት፣ ለሌላ ነገር አልመጣሁም እያለ ነበር ማለት ነው። ብቻ በጣም እኔ እንጃ አሁን ላይ ሰይድ እያሳዘነኝ ነው ማለቴ በቃ ምን ያክል ቋምጧል። በቃ ልጆቹን ለማየት፣ እሷን ለማግኘት፣ ነገርን ሰላም ለማውረድ ያጠፋው ጥፋት ተሰምቶት ከሆነ፣ እንደሚለው ከውስጡ ተሰምቶት ከሆነ፣ የሰው ልጅ የማያጠፋ የማይሳሳት የለም፣ ስህተት ይፈጠራል። ነገር ግን ወደ ሰላም መጥታችሁ ሰላም አውርዳችሁ ልጆቻችሁን በአንድ ሆናችሁ ልጆቻችሁ ቢደሰቱ ቢቦርቁ እኔ በጣም ደስ ይለኛል። ጥፋቱን አውቆ ይቅርታ ከጠየቀ ማለት ነው። አንዳንድ comment ደግሞ ምን የሚለው ያለው መሰላችሁ ቤተሰብ፣ ቅጣቱ ተቀጣ ያልሽኝን እቀጣለሁ ምናምን ላለው ቅጣቱ አዩን መፍታት ነው ምናምን። እኛ ፈራጅ ቆራጭ መሆን አንችልም። እርግጥ ነው አዩ ናት ያጠፋችው። ከዚህ በፊትም እንደምለው በቃ አንዳንድ ሰዎች የራሳቸውን ደስታ በማስቀደም የሰውን ደስታ ይነሳሉ፣ በቃ ይነጥቃሉ። እውነት ለመናገር ሰይድና ሱመያ የመን ላይ ምን አይነት ቤት እንደነበራቸው፣ ምን አይነት ቤት ተከራይተው እንደሚኖሩ፣ ምን አይነት ህይወት እንደሚኖሩ እንደነበረ ሁላችንም እናውቃለን። በጣም ደስ የሚል የሚያስቀና ህይወት ነበር ማሻላ። እና ይሄ ሁሉ ምስቅልቅል የወጣው እሱም ከዛ ከዚህ እየተንከራተተ ያለው በአዩ ምክንያት ነው። አዩ እንግዲህ በቃ ማለቴ ሰው የእኛን ደስታ የእኛን ልብ ብቻ ማዳመጥ የለብንም። እኔ በምፈጥረው ለእኔ ደስታ ብዬ በምፈጥረው ነገር ሌላ ሰው ላይ ምን ይፈጥራል የሚለውን ማሰብ አለብን። እንግዲህ አዩ እንደዛ አይነት እያሰበች አይመስለኝም ከጅምሩ። በቃ ወደዋለሁ ወደዋለሁ እሱም ማግኘት ነው እሱም ማግኘት ነው ነው ጨዋታው። እሺ ተፈጠረ ሆነ፣ ግን አሁን ላይ ተቀራርበው ተነጋግረው ችግራቸውን ፈተው ሰላም ቢያወርዱ በጣም ደስ ይለኛል። ሱመያዬ እንደዚህ የምትሉኝ ለምንድን ነው ብላለች። ለእናንተው ሲባል ነው፣ ለእናንተው ለልጆቻችሁ ሲባል ነው። Audience ም ግራ ተጋባ፣ ተጨነቀ። እውነት ለመናገር ስለ እነሱ ጉዳይ ማለት ነው። አንቺም ሁለት ልጆች ይዘሽ ስትንከራተች እሱም ልጆቼን ሚስቴን እያለ ሲከተል ከዛ ከዛ አንጻር ነው ሰላም አውርዳችሁ ታረቃችሁ አብራችሁ እናያችሁ የሚለው audience እንጂ ለመጥፎ ነገር በማሰብ አይደለም። እና ዛሬ ማለት የምፈልገው ነገር ማለት ነው guys፣ ሰኢድ ያመነውን ያክል እናንተ አምናችኋል? ኢትዮጵያ ገብታለች ብላችሁ ውስጣችሁ አምኗል? እስኪ guys፣ እኔ አላመንኩም። እውነት ለመናገር እኔ አላመንኳትም ማለት ነው። እንግዲህ ደግሞ ነገ ምን አይነት ቪዲዮ ይዛ እንደምትመጣ አብረን የምናየው ይሆናል። እንግዲህ guys፣ ዛሬ ማለት የፈለግኩት ነገር ይሄ ነው። ሱመያዬ ይበቃሻል የኔ ውድ። እንግዲህ የመንም ሁኚ እውነት ኢትዮጵያም ገብተሽ ይሁን ነገሩን በቃ ፍቱት፣ በቃ ፍቱት። የተፈጠረው ነገር ተፈጥሯል። ብትፈቱት በጣም ደስ ይለኛል። ሲቀጥል የአንቺ ሀሳብ ነው የሚሆነው፣ የአንቺ ውሳኔ ነው። ግን እየተንገላታሽ ነው ይመስለኝ። በቃ አልሙሂም ጥሩ ደረጃ ላይ ያለ ያድርስሽ። ሁሌም እንደምለው ልጆችሽንም አንቺንም ክፉ አይንካችሁ። በሰላም ጥሩ ቦታ ላይ አላህ ያደላድላችሁ። ረመዳንም እየደረሰ ነው። አፉ ተባብላችሁ ያለውን ነገር አስተካክላችሁ ብናያችሁ እንደኔ በጣም ደስ ይለኛል። እና ዛሬ እንግዲህ ማለት የፈለግኩት ነገር ይሄ ነው። ሰኢድ ኢትዮጵያ ገብቻለሁ ሲለኝ እኔ በቃ አላመንኩም። ኢትዮጵያ ገብቻለሁ ሲል ቪዲዮውን በቃ እስከ መጨረሻ አየሁት ማለት ነው guys። ግን ያው ገብቷል። አዩ ጋ ነው ያለው። አዩ እንግዲህ እባክሽ ሱመያ እያለች ነው። ግን አዩ ያው አንቺ ነሽ አመሰቃቀልሻቸው። እንደዚህ አይነት ህይወት የሚኖሩ ሰዎች አልነበሩም እና በሰው ደስታ ጣልቃ ባንገባ ባይ ነኝ። በሌላ ቪዲዮ እስከምንገናኝ ውድ ቤተሰቦች እወዳችኋለሁ፣ አከብራችኋለሁ። በያላችሁበት ሰላም ሁኑልኝ። ቻው።